ሰላም ሰላም፣ እንዴት ናችሁ?
ሰላም አርበኞች፣ ራኪ እየፈለገች ነበር። ናና ቤት combine አድርገ አስረዳን፣ እየጠራው ካልመጣም ብላ ነበር።
ሰላም ነው ወይኔ? እ?
ራኪ ፈልጋት ነበረ።
ራኪ?
አብረን ሆነን አስረዳኝ ብላ ነበር። ብጠራ ብጠራ አትመጣም።
አልሰማሁሽም።
አወካት አይደል ራኪ?
ማለት ልከሽ እንትን ላይ መቼ ነው? አሁን ነው? ቅርብ ሰዓት?
እንግዲህ ከቅድም ጀምሮ ቤት ከፍታለች። ናና አስረዳኝ ማለት አብራ ከእሷ ጋር ሆነ ቤት ከፍታለችን። አንተ መተክ ብዙ ሰዎች ሰብስበን ያለን condition እንድታስረዳ ፈልጋ ነበረ። ይሄ ትላንትና የመጣውን condition ማለት ይሄ በምሬ በምናምን አንተ information ኑ ስላለ ፈልጋ ነበረ ንገሪልኝ ብላ ነው። ገባ ምልህ?
አሁን ከፍቻለሁ። አሁን ከፍቻለሁኝ፣ ገብቶኛል። አሁን ከፍቻለሁ። እኔ እንትን ማለት
እሺ።
እኔ አጀንዳ ስላለኝ በውስጥ ጽፋልኝ በነበር።
ሰላም ሰላም፣
እንዴት ናችሁ?
ሰላም ብያለሁ። ትሩላፍ
በቃ እሺ፣ እነግራታለሁ።
ሰላም ወንድሞቼ።
እሷ እንድትመጣ።
እዚሁ ብትቀመጥ ጥሩ ነው መሐመድ።
እሺ፣ በቃ እሷ ትምጣ።
እሺ ወንድም።
እሺ፣ ቻው፣ ደህና ሁን።
እንዴት ናችሁ? ሰላም ናችሁ? ትሉ እንኳን ደህና መጣህ ወንድሜ።
አማን ነው ሙሉጌታ።
ሙሌም በጣም እንፈልጋችሁ ነበር።
ሰላም ናችሁ? እንዴት ናቸው?
አልሐምዱሊላ ደህና ነኝ። ዛሬ ማለት የዛሬው አጀንዳ ማድረግ የፈለግኩት ፋኖነትን አሁን ላይ ያለው ተጨባጭና ማለት ምክንያቶቹን በደንብ ማለት መነጋገር አለብን ብዬ አምናለሁ። እሱም እስከ ዛሬ ያልተነካው point ላይ ነው የመግባት የምፈልገው። ምክንያት ሃይማኖት በእኔ እምነት ፈንታው ሙሀባ አሁን ላይ ቀደም ሲልም በገደምዳሜ እየተናገርን ነበር። ይሄ የሃይማኖት ጉዳይ በተለይ ሙስሊሙ ከአማራ ትግል ማለት ከፋኖ ትግል እንዲወጣ እንዳገል እየተደረገ የተለያዩ ጫናዎች ሲፈጠሩ ነበረ። አሁን አንድ የሆነ አካል ከታሪካዊ ጠላቶች ጋር በመተባበር ማለት የተለያዩ በደሎችን እየፈጸመ ነው። በአማራነት እንደ አማራነት እንትን ካል ማለት ወሎ እንደ አማራ በሁሉም ቦታ እየታረደ፣ እየተጨፈጨፈ፣ እየተገደለ፣ እየተሳደደ ያለው ከጎጃሙም ከጎንደሩም ከሸዋውም በላይ ወሎ ነው። ወሎ ደግሞ ሁለቱም አካላቶች ተቻችለው ተግባብተው የሚኖሩበት ቀጠና ነው እና ነገር ግን ከዚህ እንትን ላይ እየተለየ አሁን ትናንት ነሲያ አባተ ኦርቶዶክሶች ናቸው፣ ክርስቲያኖች ናቸው። እሴ አባተ የከፈለውን ዋጋ አይደን ነው። እኔ ምናልባት እነ ፈንታው አባ እነ ትልቆቹ ካልሆኑ በስተቀር እንጂ በጣም ከባድ የሚባል ችግሮችን ያለፈ ልጅ በጣም ማለት በቃላት ሁላ ለመግለጽ በሚያስቸግር መልኩ እናቱን ያጣበት ነው። አይኑ እያየ መሪው ሙስሊም በመሆኑ ብቻ ክርስቲያንነቱም እንትን አለው። አሁን እየሆነ ያለው ነገር እጅግ በጣም ማለት በቃላት ሊገለጽ ከሚችለው በላይ ነው። እኔ ብዙ ነገሮችን አይቻለሁ፣ ብዙ መከራዎችን አልፌያለሁ። ነገር ግን እስከ ዛሬ በገደምዳሜ ይነግሩን የነበረውን ነገር አሁን በተግባር አውለውታል። ይህም እስላም አይመራንም ከማለት ጀምሮ ማለት ነው። እኔ አሁን ላይ ተስፋ አልቆርጥም። ነገር ግን እየሆነ ያለው ነገር እየተሰራ ያለው ነገር በገደምዳሜም ቢሆን እስከ ዛሬ ስንናገር ኖረናል። በውስጥም በማለት በውስጥም አንዳንድ ሰዎችን የምናወራቸው ሰዎች አላችሁ።
ግን የሆነ ነገር ነካ ስታደርግ አሸማቀው ልክ ሃይማኖት ምናምን ነገር እንትን ላይ እንትን እንዳልክ የሆነ ሃይማኖት ጽንፍ እንዳለ አይነት ነገር አድርገው ሊያሸማቁ የሚፈልጉበት ሁኔታ አለ። አሁን ላይ እየሆነ ያለው ግን ወንድሞቻችን እየተበል እየተቀማን ያለ ነው ግን እኛ ነን። አሁንም ወገን በሚባሉ ጠላቶች እኔ ከዚህ በኋላ ማንም አካል ይሁን ማን personal አቋሜን ነው የምነግራችሁ። እኔ ብልጽግና ጠላቴ ከብልጽግና በፊት አስቀድሜ በጠላትነት የማየው ይሄ የጋንግስተሩን ቡድን ነው። ምክንያቱም ሴትን ልጅ እንዴት አድርጎ በአሰቃቂ ሁኔታ ሴትን ልጅ እንዴት እንደገደለ ከዚህ በፊት አውርተናል። ነፍሰ ጡር እንዴት አድርጎ በጭካኔ እንትን እንዳለ ጭካኔውን ምን ያህል እንትን እንዳለ አሳይቶናል። አሁን በግልጽ መጥቷል። የህወሓት ቡድን ጋር ሆኖ ጥቃት እየፈጸመ ነው ያለው። ብልጽግና ለፖለቲካ ያህል ፖለቲካ ከምንሰራው ፖለቲካ ከ50% ያነሰ ነው አድርሶታል የምንለው ግፍ። ይሄ ቡድን ግን እኛው ወንዝ አሻግረን አምጥተነው አሁን ላይ በጣም ከፍተኛ የሆኑ እንትኖ ይሄም በዋናነት ሃይማኖት አላቸው እያልኩኝ አይደለም። ይሄንን ስል ኦርቶዶክስ ወንድሞቼና እህቶቼ ቅር ይላችሁ ይችላል። ነገር ግን ከዚህ አይነት አመለካከት እንውጣ፣ ነገሩን በግልጽ እናውጣው። ፈንታው ሙሀባ ወታደር እንጂ ሙስሊምም ክርስቲያንም ተብሎ ሊወሰድ የሚችል ሰው አይደለም። የከፈለው ዋጋ ግልጽ ነው። እነዚህ ሰዎች ግን የሆነ interest አላቸው። Interest ኣቸው ምን እንደሆነ ሃይማኖታዊ interest ኣቸው የትኛው አመለካከት እንደሆነ ባላውቅም፣ ነገር ግን ስሙን ከመጥላት አንጻር እየሄዱበት ያለው ርቀት እስከዛሬ በገደምዳሜ ሲነግሩን የነበረውን ነገር እነሆ አሁን ፈጽመውታል፣ እየፈጸሙት ነው። በአጠቃላይ ትናንት የተገደሉትም የተሳደዱትም የተቀጠቀጡትም የተሰቃዩ ያሉትም ሙስሊሞቹም ክርስቲያኖቹም ናቸው። ሃይማኖት ውጭ አስወጧት። ማነው moderator? ትናንት ሁሉንም አንስቻለሁ። እንደዚህ ሃይማኖት እንትን ብሎ የሚል ሰው ሃይማኖት አታስገባ ምናምን ብሎ የሚል ሰው እኔ ከዚህ በኋላ እሱ ጋር አብሬ ልታገል አልችልም፣ አብሬ ልሄድ አልችልም። በቃ ሁሉም ማንም ሰው ማወቅ ያለበት ነገር ሃይማኖትን ይሄን ነገር እስካልቆመ ድረስ እስካሻሉት እንትን እስካልን ድረስ ይሄ ማለት ኦርቶዶክስ ወይም ክርስቲያን ይወክላል እያልኩኝ አይደለም። እየተጨፈጨፉ ያሉት ወንድሞቻችን፣ እየተሳደዱ ያሉት ወንድሞቻችን ከ60% ያነሱ ክርስቲያኖች ናቸው። ነገር ግን መሪያቸው ሙስሊም ስለሆነ ነው። ባህሉን፣ እምነቱን፣ ስሙን ስለሚጠሉ ነው እንጂ ከፈንታው ሙሀባ በላይ ለአማራነት ዋጋ የከፈለ አለ ብላችሁ ብትሉኝ እኔ ይስቃለሁ። ማለት ይሄንን ደብቀን ደባብቀን የምናልፈው ሀቅ አይደለም። ዛሬ ከኮሎኔል ፈንታው ማለት ከእሱ ጋር በቀጥታ ሳይሆን በሌላ ሰው አማካይነት ላገኘው ሞክሬያለሁኝ። ደህና ነው እየሆነ ያለው ነገር ግን እጅግ በጣም ከሚያሳፍር ተብሎ ሊባል የሚችል አይደለም። እጅግ በጣም አደገኛ ይሄ ከአለውሃ ማዶ ያለውን ማህበረሰብ ወጣት ነቃ ያሉትን ወጣቶች እየለቀሟቸው ነው። ዛሬም ቀጥሏል። ዛሬ የሚያዙ ሰዎች አሉ። በኋላ እነማን ናቸው ግልጽ አደርግላችኋለሁ። አሁን ላይ ግን ምናልባት ስማችሁ ሲጠራ እንትን ሊል ይችላል። በውስጥ ማስጠንቀቅ ያለብንና ልጆች አስጠንቅቀናል። ራሳቸውን እንዲጠብቁ አስጠንቅቀናል። ስለዚህ የዛሬው አጀንዳይም ቀዳሚ ጠላታችን ማን ነው የሚለው ነው። እኔ ቀዳሚ ጠላቴን አስቀምጫለሁ። ቀዳሚ ጠላታችን ማን ነው የሚለው በዚህ ላይ እኔ ሁሉም ነገር ለመናገር አቅምም ስላጠረኝ ነው። በዚህ ላይ ነው ትሩ ምን የምትለው አለ ማለት መረጃዎቹ አሉ። ያው ከትናንት ማታ ጀምረን እያወራንበት ነውና በሌላም በሌላም መንገድ ያገኛችሁት መረጃ ይኖራል። ኮሎኔል ፈንታው ደህና ነው፣ ደህና ነው፣ ቆስሏልም እንዲህ ነው ምናምን በተለያዩ ነገሮች ሲባል ነበር፣ ግን ውሸት ነው። ከበባ ግን ተፈጥሮ ነበረ። ያን ከበባ በትዕግስት ለማለፍ ጥረት ተደርጓል። አሁን ላይ ግን ከዚህ በኋላ ግን እኔ Personal በራሴ መንገድ ነው እንትን የምለው፣ የራሴን ሀሳብ ነው፣ የራሴን እውነት ነው እንትን የምለው። ፖለቲካ ብዬ እንደዚህ የሆነ የሆነ እንትን ብዬ የምለው ነገር አይኖርም። ምንድን ትላለህ? እስኪ ትሩ ከአንተን ጀምርና እንሂድበት። ይሄ እየሆነ ያለው ከምን አንጻር ነው? እስከዛሬ የምታውቃቸው ብዙ ነገሮች አሉ። ሙሉጌታ ምናምን ሌሎቻችሁም የምታውቁት ነገር አለ። ከዚህ አንጻር ምንድን ነው የምትሉት? ይሄን አስወጣ።
አዎ እንግዲህ ምንድን ነው የተፈጠረው ነገር ያው ለማንም ግልጽ ነው። ከአሁን በፊትም ይሄ ነገር እንደሚፈጠር አንዳንድ ሰዎች ለማፈንና ነገሩ እንትን ላለማለት ተሞክሯል። ላለማሰጣት የሞከረ በጣም ቁጥሩ ብዙ የሚባል ኃይል አለ። ግን የተወሰነ ሰዎችን በግልጽ ተናግረዋል። ሁላችንም እዚህም ቲክቶክም የትኛውም እዚህ platform ላይ ትዊተር ምንም ላይ ለመነገር ተሞክሯል በጥቂት ሰዎች because ከሁኔታቸው መዳረሻቸው ይታወቅ ነበር እና ተናግረናል። እንግዲህ እንዳልከው ጉዳዩ የፖለቲካ
Mute ካላረክ ውረድ።
የፖለቲካም የሃይማኖትም በቃ የስልጣን ጥመኝነትም ይሄ የጥቅም ማግበስበስም አጠቃላይ ብዙ toxic የሆኑ ለማህበረሰብ ጎጂ የሆኑ አስተሳሰቦች፣ ንግግሮች የሚደረግበትና ከሁሉም የተዳቀለ ምንም አይነት የትግል ፍኖተ ካርታ የሌለው ዓላማ ቢስ ስብስብ እንደሆነ የኃይል ተናግረናል። የኃይል በዓላማ አይደለም የሚጣመረው፣ በጊዜያዊ ጥቅም ነው፣ በስልጣን ነው፣ በገንዘብ ነው፣ በሃይማኖታዊ እሳቤ ምናምን ነው። አሁን ምንድን ነው የሆነው ነገር እንግዲህ እንደተናገርከው ይሄን መለየት ያስፈልጋል። በሃይማኖት ጉዳይ ሲነሳ ለምሳሌ እነ ኮሎኔል ፈንታው ሙሀቤ የወሎ እዝ ማለት ትችላለህ። Almost ከግማሽ በላይ የሚሆን ወይም ደግሞ አሁን በአመራርም በምንም ብታየው ምን የሃይማኖት ስብጥሩ እንዳለ ሆኖ ብዙ ኦርቶዶክሶች ናቸው ከኮሎኔል ፈንታው ሙሀቤ ጎን ሆነው መስዋዕትነት እየከፈሉ ያሉት፣ በአመራርነትም ካየህ ዋጋም እየከፈሉ ያሉት አብረው ሆነው በትግል ዓላማ ስለተግባቡ ሃይማኖት ሳይሆን ማጠንጠኛቸው የትግል ዓላማ መዳረሻ ግባቸው ይህን ስርዓት መቀየርና የአማራን ሕዝብ እንደ ሕዝብ ቀና ማድረግ ከገባበት ጉድጓድ ማውጣት ያገናኛቸው ስለሆኑ እነሱ ሃይማኖታቸው መሰረት ሳያደርጉ አማራነታቸውንና የመዳረሻ ዓላማቸውን ብቻ መሰረት አድርገው ተጣምረው ዋጋ እየከፈሉ ነው። ስለዚህ አሁን ስለ ሃይማኖት ሲነሳ አብሮ አይደለም እንደ እኛ የምንደግፈው እኛ ሙስሊም ሆነን ነው እንደ ምናምን የሚል እንትን ለእነዚህ ነው አሁን ግልጽ ማብራራት የምፈልገው። ስለ ሃይማኖቱ ሲነሳ በአማራ ፖለቲካ ውስጥ እንደምታውቁት የአማራ ትግል ሲጀመር ክርስቲያኖችም ሙስሊሞችም የማትክዱት ሀቅ የአማራን ትግል የሃይማኖት የኦርቶዶክሳዊ ትግል አስመስለውት ነበር። መግቢያው የነበረው ሲጀመር የሃይማኖት ትግል ነበር የሚመስለው።
Mute አርግ።
የሃይማኖት ትግል ነበር የሚመስለው ታውቃላችሁ። የሆነ የኦርቶዶክሳዊ ጦር ነበር የሚመስለው። ይሄን ደግሞ ሀቀኛ ተናጋሪ ኦርቶዶክሶችም ራሳቸው በሰዓቱ የተቃወሙትም አሉ። ይሄ ነገር አቁሙ፣ አይጠቅምም፣ ለአማራ ፖለቲካም አይጠቅምም፣ ለፖለቲካችንም አይጠቅምም፣ ለሃይማኖታችንም ለኦርቶዶክስ አይጠቅምም ብለው የተከራከሩ አሉ። More ሃይማኖታዊ ነበር ይዘቱ፣ ንግግራቸው፣ ተግባራቸው ካያችሁት የሚወስዱት action፣ የሚናገሩት ንግግር ሃይማኖታዊ ይዘት ያለው እንትን እንቅስቃሴ ነበር ሲያደርጉ የነበረው። ያን ነገር በተወሰነ ተቃውሞና ምናምን ሲመጣ በራሱ በኦርቶዶክሱም በሙስሊሙም ግፊት ሲመጣ ይሄንንም ወጥቶ የሚናገሩት ምናምን ነገር ያቆሙ ቢመስልም ያ ሃይማኖታዊ እሳቤ ያለው ሴል በአራቱም የአማራ ክልል ተብሎ በተከለለው አካባቢ በአራቱም አቅጣጫ ያ cell still ነው በአመራርነት እንዳለ ወደ ውስጥ ሰርጎ ምላሱን ብቻ ነው የዋጠው። አስተሳሰቡን፣ ስራውን፣ አደረጃጀቱን አላቆመም። ይሄ ኃይል እዚህ አማራ ፋኖ በወሎ ውስጥ አለ፣ አማራ ጎንደርም ውስጥ አለ፣ ጎጃምም ውስጥ አለ፣ ሸዋም ውስጥ አለ። By the way ይሄ ኃይል ማለት ነው። ይህ ኃይል እንግዲህ ምንድን ነው ወሎ ውስጥ ካያችሁ መነሻውን ከስሩ ማየት ይገባል። በነገራችን ላይ የ TPLF ጦርነት በነበረ ጊዜ ይህ ኃይል የሚሰራው ከ TPLF ጋር ነው። ዋናው ትልቁ ቁም ነገር የኢትዮጵያ ሙስሊሞች ደግሞ በማሰር በመግደል በማሳደድ ከፍተኛ ጥቃት ሲሰነዘርበት የነበረው በ27 ዓመት የኢህአዴግ አገዛዝ ውስጥ ካያችሁ ፓርላማ ውስጥ እንደመለስ ዜና በተናገሩት ይሄንን ሙስሊሙን ከፋፍሎ የተለያየ አስተሳሰብ ስም በመስጠት ወሃብያ፣ ሰለፍያ፣ ሱፍያ ምናምን በማለት በመከፋፈል በየትኛውም ሃይማኖት ውስጥ የአመለካከትም ሆነ በአንዳንድ አካሄዶች ልዩነት ቢኖርም ያ ግን በፕሮቴስታንት አልታየም፣ በኦርቶዶክስ አልታየም። ግን በሙስሊም ኮት አድርገው የሙስሊሙን ብቻ አውጥተው በዛ ልክ ሲጠቀሙበትና ማህበረሰብ ሲያባሉበት የነበረውን ነገር እንዳለ ኮፒ አድርገው ዛሬ ከ TPLF ጋር የሚሰሩት እነ ምሬ ወዳጆ፣ እነ በለጠ ሸጋው፣ እነ አበበ ራያ አካባቢ ያለው ሙስሊም፣ በተለይ ይሄንን ቆላማ አካባቢ ያለው ሙስሊም ያኔ በነበረው ትግል ላይ ተሳትፎ ለአማራነቱ ለኢትዮጵያዊነቱ የከፈለውን ትግል ማን መንግስትም ሆነ ማንኛውም እዛ የሚንቀሳቀስ ህዝብ በማይክደው፣ እንደውም መንግስት ራሱ እውቅና በሰጠበት ትግል ያኔ እነ ምሬ ወዳጆ፣ እነ በለጠ፣ እነ አበበ እና የመሳሰሉት ምን ሲሏቸው ነበረ? ወሎ ፋኖ ብላችሁ ከመጣችሁ የሙስሊሙ ያለበት አካባቢ የምትጠር ስሙንም አንፈልግም፣ ሃይማኖታቸውም አንፈልግም፣ እነሱን እናጠፋለን የሚል even በሰዓቱ ማንም ግንዛቤ አልተፈጠረም። ስለ ባንዲራ ቢሆን የሚወስነው የኢትዮጵያ ህዝብ ነው። ኮከብ ይኑረው አንበሳ ይኑረው አይኑረው የሚለውን ያንን ግን በሰዓቱ በ government ኡ በሀገሪቱ ህገ መንግስት መሰረት ያለውን ራሱ በሰዓቱ ሁሉም ከመንግስት ጎን ሆኖ ሲሰለፍ ኮከብ ያለው ባንዲራ የያዛችሁ ብለው ወደ ማን ነበር ነፍጥ ያዞሩት? መነሻውን እንድታዩት ነው። ወደ ሙስሊሞቹ ነበር እነ ምሬ በባንዲራ አሳበው። ከዛም በኋላ ምን ነበር ያሉት? ቆለኛና አክራሪ እያሉ ሙስሊሙን የወሎ ፋኖ እንዲፈርስ እና የተለያየ ዘመቻ በመክፈት አብሮ የማረኩትን መሳሪያ መኪና ምናምን በመዝረፍ ራሳቸውን ሲያጠናክሩና እነሱ እንዲፈርሱ ሴራ ሲሰሩ ሙስሊሞቹና ክርስቲያኖቹ እንዲለያዩ ሲያደርጉ ነበረ። ያንን ነገር ታስታውሱ ከሆነ ያኔ መከላከያም እንዲህ እንዲህ አይነት የለየለት ጦርነት ውስጥ ሳንገባ አክራሪና ቆለኛ እየተባለ ነው፣ እንዲህ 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 አይነት አላስፈላጊ ነገር እየመጣ ነው፣ ከአሁኑ ሀግ ሊባል ይገባል እያሉ እነ ደምሌ አራጋው መድረክ ላይ ሲናገሩ ነበር። ዛሬ ደምሌ አራጋው ከመንግስት ጋር ሆኖ እየተዋጋ ስለሆነ ያን የዛን የነበረውን እውነቱን ውሸት አያደርገውም። ይሄንን በደንብ ማወቅ አለባቸው። ይሄን ሲያደርጉ የነበሩት እነ ምሬ ናቸው። ዛሬ እነዚህ ወርቄ ምናምን አካባቢ ካያችኋቸው ራያ ላይ ወሃብያን አጠፋለሁ ምናምን እያለ እኛ ላይ ዘመቻ አፈሙዝ ሲያዞር ነው ከሱ የተለየ ነው ብለው ይሄ በወርቄ ያሉ አሁን ከመንግስት ጎን ተሰልፈው የሚዋጉ አንዳንድ ግለሰቦች አሁን ይህን እየተናገሩ ነው። ይሄም reality ነበር እና አበበ የተለያየ ሙስሊም አይመራንም የሚል ሙስሊሙን እንትን ማለት አሁን ምንድን ነው በግልጽ የመጡት ምን መሰለህ? በዛ አካባቢ ላይ ይሄንን ልክ የ TPLF አጀንዳ ተሸካሚ ስለሆኑ የኛ የኢትዮጵያ ሙስሊሞች ጠላት የሆነው ዛሬ እንኳን ትግራይ ውስጥ እንኳን አክሱም መቀበሪያና መስጂድ የከለከለ ትምህርት ቤት እንኳን እንዳይማር የሚያደርግ የፖለቲካ አስተሳሰብና elite የዛ ጋር በሃይማኖት ሰሜናዊ ምናምን ነን እያለ ተወራርሶ ራያን መሬት አስረክቦ መጥቶ እዚህ ቆላማ አካባቢና ሙስሊም ያሉበትን አካባቢ ለመቆጣጠርና በአጠቃላይ ይሄ secularism ን የሚያምኑ ኦርቶዶክሶችና ሙስሊሞች ያሉበትን አደረጃጀት ማፍረስ ነው የሚፈልጉት። ጠላታቸው በአጠቃላይ እነሱ የገቡበትን ይሄ ሞዓ ተዋህዶ የዓለም ብርሃን ምናምን ብለው የመሰረቱትን እነ ዘመነ ካሴ ያሉበትን ያንን ኃይል የማይቀበል ኦርቶዶክስም ከሆነ ይሄን ዓለማዊ ፖለቲካ ለማራመድ የሚሞክረውን ኃይል ኦርቶዶክስም ሆነ እንትኑን ስም በመስጠት መበተንና ማፍረስ ግን target አድርገው ማጥፋት የሚፈልጉት በአጠቃላይ ሙስሊሞቹ። አሁን እኮ ምንድን ነው የሚሉት መሰላችሁ? ደቡብ ወሎ ምናምን ከሚሴ ጋላ ምናምን ወሃብያ ምናምን እያሉ ለምን መሰላችሁ እንዲህ አይነት narration መፍጠር የፈለጉት? ደሴ፣ ኮምቦልቻ፣ ደቡብ ወሎ እንደዚህ እንደዚህ፣ በዚህ ደግሞ በራያ ምናምን ይሄ ቆላማ አካባቢው አክራሪ ቆለኛ ምናምን ምናምን ጋላ የሚል narration ይፈጥራሉ። አያቸዋቸው። ይሄን የፈለጉት ምንድን ነው? በአጠቃላይ በዚህ በዘመነ ካሴ የሚመራው በጣም secular ያልሆነ ሃይማኖታዊ ይዘት ያለው ጥቅም ላይ የተሳሰረ ስርዓት ብአዴን መተካት ስለሚፈልጉ ስርዓትን መቀየር ወደ 4 ኪሎ መሄድ ምናምን አይደለም። በዚህ ልክ ለዚህ ለአማራም ህዝብ ሆነ ለኢትዮጵያ ህዝብ አንድነትም ሆነ ለወደፊት ሰላም የማይበጅ ነገር መፍጠርና እዚህ ጣዖት ሆኖ መቀመጥ ስለፈለጉ አማራ ክልል ላይ እነ ምሬ የሚያደርጉት ይሄንን የዘመነ ካሴን የሞዓ ተዋህዶ ይሄንን ደግሞ ሚስጥሩን አውጥቶላችኋል። ዘመድኩን በቀለ ምናምን ምናምን ማለት ነው። እንዴት በሃይማኖት እንዴት ትግል እንደገባ እነ ዘመነ ካሴን የሚቃወሙት እና ዘመነ ካሴን የሚደግፉት ዋናው መሰረታቸው ሃይማኖት እንደሆነ በኦርቶዶክሱ መካከል ራሱ ያለውን ነገር ነካክቶላችኋል ለገባው ሰው። ስለዚህ አሁን እያጠቁ ያሉት ማንን ነው ካላችሁ፣ እያጠቁ ያሉት በአጠቃላይ አንደኛ ይሄንን ሃይማኖታዊ ይዘት ያለው እንቅስቃሴ እናቁም፣ ለአማራም አይጠቅምም፣ ፖለቲካችንን እናዘምን፣ ከሌሎች ኢትዮጵያውያኖችም ጋር ዝም ብለን በማስመሰል አማራ ተበድሏል በማለት ሌሎች ብሔር ብሔረሰቦችን በመግፋትና toxic የሆነ ንግግር በመናገር ዝም ብለን የተለየ የሆነ እንትን ነገር ከምናደርገው አለዝበን በኢትዮጵያዊነታችንም በአማራነታችንም ከሌሎች ጋር ተስማምተን ፖለቲካ እንስራ የሚለውን ኃይል ከዚህ ከሃይማኖት እሳቤና በአማራ ክልል ላይ ብቻ የታጠረ ስልጣንና ጥቅም ማራመድ ከሚፈልገው ተቃራኒ ያለውን ሙስሊምም ይሁን ኦርቶዶክስ ማጥፋት። ሁለተኛ ለእያንዳንዱ ለሚያራምዱት አስተሳሰብ የሙስሊም አመራሮችና ጥያቄ የሚጠይቁ ካሉ እነሱን ማስወገድ። ይሄን ደግሞ በተለያየ መልኩ ነገሮችን ገጣጥማችሁ ማየት ትችላላችሁ። ለምሳሌ የወሎ ፋኖ እንቅስቃሴ ሲጀመር እነ ሄኖክን አምጥተው የፖለቲካ ዘርፍ ለማድረግ እነማንን ነበር በሴራ የገደሉት? እነ ሻፊን። ለምን? ሙስሊሞች እንደዚህ አይነት የሃይማኖታዊ ይዘት ያለውን ነገር ስለሚቃወሙ ወይም ሚስጥር ያወጡብናል ብለው ስላሰቡ ምንድን ነበር እነሱን መምታት ነበር የፈለጉት። Even በምዕራብ ወረዳ ላይ ዝም ብሎ ስሙ የሙስሊም ስለሆነ ብቻ እኮ እነ ኑረዲንን እኮ አስረዋቸውና መሳሪያቸው ምናምን ገፋዋቸው እኮ ነበር እኮ። ይሄ ሁሉ ኔትወርኩ ዛሬ አሁን ኦርቶዶክሱ ሙስሊሙም ግልጽ አልሆነለትም። እንዴት ማን target እንደሚደረግ በዚህ ትግል ማን target እንደሚደረግና ምን አይነት narration ና ትርክት መፍጠር የተፈለገው በአማራ ፖለቲካ ውስጥ ልንገራችሁ በግልጽ የፈለጉት አንደኛ ይሄ ኦርቶዶክሳዊ የሆነ politics መፍጠር፣ ሁለተኛ በክልሉ ላይ ብቻ የታጠረ ልክ እንደ TPLF ልክ እንደ ኦነግ የአንድ ህዝብ ወኪል ነን ብሎ ሌላውን እንትን እያሉ ሁልጊዜ ህዝብ ጫንቃ ላይ የመቀመጥና ዘላለማዊ ስልጣን ማመቻቸት ይሄ ብሔርተኝነት ምናምን በማለት ማለት ነው፣ በውሸት ገብቷችኋል የፈለጉት። ሶስተኛ በሙስሊሙ መካከል የ TPLF ሀሳብ ተጋሪ ስለሆኑ ሙስሊሙን ወሃብያ እና ሱፍያ ነባርና መጤ ብለው ለሁለት በመክፈል ይሄኛውን ለጥቅምና ለተለያየ ነገር ያደሩ ሙስሊም ግለሰቦችን አብዛኛው ሙስሊም ማህበረሰብም ሆነ የማይወክሉ እንትኖችን ወደ ራሳቸው በመሳብ በሙስሊሞች መካከል ግጭት በመፍጠር እነሱ ከሙስሊሞች ጋር እየሰራን ነው፣ እኛ ሃይማኖት ጥላቻ የለብንም በማለት ልክ TPLF ሲያደርግ እንደነበረው ማለት ነው። ሙስሊሞችን እያሳደደ እየገደለ ባንክም እንዳይፈቀድ መስጂድም በስርዓት እንትን እንዳይሉ ቁርአን እንኳን ህፃናቶች 18 ዓመት እንዲህ አይነት አሳሪ ህግ አውጥቶ ግን ያኔ ከእነሱ ጋር የሚሰሩ ግለሰቦችን ይዞ ይኸው ከሙስሊም ጋር እየሰራሁ ነው፣ ችግሬ ከሙስሊም ሳይሆን አክራሪ ጽንፈኛ፣ ገዳይ፣ አራጅ፣ ቆራጭ እያለ የሚጠራውን አይነት የስልጣን ማራዘሚያና መጠቀሚያ narration ይዘው መጥተው የተወሰኑ ግለሰቦችን ከዚህ ከእንትን ላይ ከሙስሊሙ የተነጠሉ ግለሰቦችን በስልጣን ወይም በገንዘብ የሚሰሩ ግለሰቦችን በማቀፍ ሙስሊሙን የቀና የሆነውን ጥያቄ የሚጠይቀውንና በዚች ሀገር ላይ እኩል ኃላፊነት ለክፋትም ዋጋ መክፈልም ሲጀመር አብሬ ዋጋ ከፍዬ መጠቀምም ሲሆን እኩል ልጠቀም የሚል የአማራም ሆነ የኢትዮጵያ ፖለቲካ ደግሞ ከሃይማኖት ይልቅ secular ዓለማዊ ሆኖ የተለያየ ዓለም ላይ እንዳለው because በዚህ ሙስሊሙ ክርስቲያኑ ተሰባጥሮ በሚኖርበት አገር የአንድ የሃይማኖት political የበላይነት ጥቅም ስለሌለው ስለማንፈቅድ አብረን እንራመድ፣ እንዲህ አይነት የበሰበሰ እሳቤያችሁን ይሄ ትነግሳለህ ነጋሽ ምናምን የሚለውን አቁም ብሎ ጥያቄ የሚጠይቀውን እንትን ሙስሊም መምታት ነው የተፈለገው። ለዚህ ደግሞ ታርጋው ምንድን ነው? አንደኛው ሀብያ፣ ሁለተኛ በዚህ በከሚሴ ምናምን አዋሳኝ የሆነውን ጋላ፣ በራያም በደዙ በተወሰነ ኦሮሞ አለበት የሚለውን ጋላ በማለት የወርቄውን የቆላውን ህዝብ ምናምን ካየሁ አክራሪ ቆለኛ ጋላ ይሉታል። ስለዚህ ዓላማቸው ምንድን ነው? ሃይማኖታዊ ነው። ሁለተኛው ዓላማቸው ደግሞ ስልጣን ነው። ስለዚህ ሙስሊሙን በሃይማኖት ያጠቁታል፣ ክርስቲያኑን ደግሞ ከነሱ እሳቤ በተቃራኒ secularism ን አራማጅ ነኝ፣ ለውጥ ነው የምፈልገው፣ ስርዓት ነው የምፈልገው። Even እነሱ እንዲመቻቸው ከኦሮሞ ወይም ከትግሬ ወይም ከሌላው ህዝብ ጋር አንድ ሊያደርገው የሚችለውን አስማሚና ይሄ ሚዛናዊ የሆነ የፖለቲካ narration አይፈልጉም። አሁን ካያችኋቸው የአማራ ፋኖ ህዝባዊ ድርጅት ላይ ያሉት አብዛኞቹን ካያችኋቸው ኢትዮጵያዊነትና አማራነት በማይጋጭ መልኩ ሌሎች ብሔሮችን በማያንጓጠጥ መልኩ ምናምን ነው እንትን የሚሉት። እነዚህኞቹን ደግሞ ካያችኋቸው ግሪሳቸውን ሰብስበው በሃይማኖት በኩል ያጠመቁትን ግሪሳ ደቡብ ድረስ ሄዶ ጉራጌ ወዳጄ ኦርቶዶክስ አለ፣ ስልጤ እስላም ነው ጠላቴ ብሎ narration እንዲሰራ ያደርጉታል። ትርክት እንዲፈጥር። በዚህ ደግሞ ያለውን ሌላውን ኃይላቸውን ደግሞ ትግሬን ቆማጣ ቅማላ ምናምን ብለህ በል ተሳደብ። በዚህ በኩል ያለውን ደግሞ ምንድን ይሉታል? ጋላ ምናምን ኬንያ ግባ። ይሄን የሚሉት ለምንድን ነው? TPLF ም ካያችኋቸው ብሔርተኝነትን ለመስራት ተበድለናል፣ እኛ የበላይ ነን፣ አማራ የሚባል የለም፣ አማራ እንደዚህ ነው፣ አማራ ሀያ ነው ብለው ትርክት ፈጥረው ህዝባቸውን ከሌላው ህዝብ ጋር አጋጭተው ዛሬ የትግራይን ህዝብ እያሰቃዩ እንደፈለጉ እላዩ ላይ የተጫኑ ጣዖት ሆነው እንዳሉት ሁሉ ካያችሁት ደግሞ ኦሮሞም ይሄ ኦነጉ ካያችሁት አማራ እንደዚህ ነው፣ አማራ ነፍጠኛ ነው፣ ቆማጣ ነው ብሎ ከሌላው ከአማራ ህዝብ ጋር የኦሮሞን ህዝብ አጣልቶ ብቻውን እንደዚሁ ኦሮሞ ህዝብ ጫንቃ ላይ የተቀመጠ ጣዖት ሆኖ እንዳለው ሁሉ እነዚህም ታክቲካቸው ምንድን ነው? ለውጥና ስርዓት የሚቀይርና ተራማጅ የሆነ የአማራን ህዝብ ከሌላው ህዝብ ጋር አዋዶ የሚኖር ሳይሆን የሚፈልጉት ልክ እንደ እነሱ እንደ ኦነጎቹ ልክ እንደ TPLF ኦቹ ጋላ ቅማላ ምናምን እያለ በቃ በአፍ በምላስ በተረት ሌሎቹን በማጥላላትና በመስደብ የአማራ ብቸኛ ወኪል ሆኖ አንተን አጣልቶ መኖር ነው የሚፈልገው። ይሄ ደግሞ ከ TPLF እና ከኦነግ ከሰሩት በላይ አማራን እጥፍ ዋጋ ያስከፍላል። ለምን? ትግሬና ኦሮሞ ካያችኋቸው ትግሬ minority ነው። ከሌላ አካባቢ ያለውን ትንሽ ብትመታው በቃ 1000 2000 አገሩ ይገባል። ይኸው ኦሮሞም ባለበት ቦታ ካየኸው አማራ ክልልም ያለው ኦሮሞ በሆነ አካባቢ area ላይ የተደራጀ ቢያንስ እንዲህ በቀላሉ የሚነካ አይደለም። ቢያንስ ራሱን defend የማድረግ እንትን ራሱ ይሄ እንትኑ demography አሰፋፈሩ ምናምን ካያችሁት ራሱን እንትን የሚል እንትን ነው ያለው። በተቃራኒው ስለዚህ በአማራ የመጠቃት እድላቸው በጣም በከፍተኛ full war ካልገባህ በስተቀር እንዲህ በቀላሉ የምታሸማቀቃቸውና በቀላሉ አጀንዳ የምታስፈጽምባቸው አይደሉም። አማራው ግን በተቃራኒው ካያችሁት በኦሮሞም በትግራይ ክልል እንኳን የለም። Okay፣ በኦሮሚያ ክልልና በተለይ በደቡብ ብሔር ብሔረሰብ ክልል ግን ምንድን ነው በስፋት አለ። ስለዚህ ይሄ አይነት ትርክት አማራውን የበለጠ ዋጋ ነው የሚያስከፍለው። ለዚህም ሲባል እያስገደሉንና እያሳረዱን ያሉት አንዱ በዚህ አይነት በሃይማኖትና በስልጣን ጥመኝነት የተሰገሰጉ ኃይሎች ናቸው። በደቡብም ያለውን በየትም ያለውን ካያችሁት አማራው በሁለት ሰይፍ ይታረዳል። አንደኛ ኦርቶዶክስ ሲጠላ፣ ለምን እነሱ በሃይማኖት ስለሆነ ሌላውን የሚያንጓጥጡት። ሁል ጊዜ ካያችሁት ኦርቶዶክሱ በደቡብም በኦሮሚያም በሶማሌም የሆነ ጊዜ ይጠቃል። ለምን ከዚህ የሚተፉት መርዝ ለምሳሌ ምንም ሳያውቁ ጉራጌ ኦርቶዶክስ አረንጓዴ ቢጫ ቀይ ባንዲራ ይዟል ኮከብ የሌለው በቃ ወዳጃችን ነው። ጉራጌ እኮ ሆኖ አማራን የሚበድል ብልጽግና እያለ ግን በቃ ጉራጌ በሙሉ ወዳጃቸው ነው። ስልጤ ደግሞ በሙሉ ሙስሊም ስለሆነ ተስልጤ ሆኖ እነሱን የሚደግፍ እንኳን እያለ ስልጤ በሙሉ ጥላታቸው ነው። አያችሁ። ስለዚህ ምን ያደርገዋል? አማራውን ኦርቶዶክስ በየትም ቦታ በስጋት እንዲኖር ኮሽ ሲል ደግሞ እንዲጠቁ እያደረገ በደቡብና በኦሮሚያ አማራውን አንዴ በዘር ሌላ ጊዜ ደግሞ በሃይማኖት በሁለቱም በኩል ችግር በተፈጠረ ቁጥር እንዲጠቁ እያደረጉ ነው ያሉት። እነማን ካላችሁ በሃይማኖትና በዚህ አይነት በኦነግና በ TPLF style ፖለቲካ እያራመዱ ያሉት እነማን? እነ ዘመነ ካሴ፣ እነ ምሬ ወዳጆ፣ እነ ሳሙኤል ምናምን የሚባሉ እንደዚህ ኔትወርካቸው አንድ ነው። ካያችሁ ለምሳሌ እነ በለጠ ሸጋ ምን ሲሉ እንደሆነ ሃይማኖታዊ ነገር ታውቃላችሁ። አሁን ዛሬ እነ ኮሎኔል ፈንታው ሙሀቤን እንትን ያሉት እነ አበበ ፈንታው ሙስሊም አይመራንም ሲሉ የነበሩ እነ ሳሚ ምናምን ጎንደር ካያችሁት የእነሱ group ምን ሲል ቤተክርስቲያን ቤተክርስቲያን ኢትዮጵያ የምትሸት ኢትዮጵያን ነው መመለስ የምፈልገው ምናምን አያችሁት። ይሄንን ለማድረግም ወይም ለማድረግ አቅም ኖሮት አይደለም። ሌላውን ማህበረሰብ በማስቆጣት አማራው የተገለለ ሆኖ ይሄኛውን ልክ እንደ TPLF እያመለከው እንዲትኖር ልክ ስላሴና TPLF ምናምን ብለው የሚሉ ትግሬዎች መጥተዋል ነበር። ልክ እንደዛ የሚል አይነት አማራ መፍጠር ተሳዳጅ የሆነ በስጋት የሚኖር በቃ ዳኝ እሱ ብቻ ብሎ እንዲከተል አይነት ይሄ ደግሞ አይሆንም። መፍትሄው ምንድን ነው? መፍትሄው የሚሆነው እነዚህ ሰዎች በሃይማኖት ነው የመጡት። ሃይማኖቱ ደግሞ ኦርቶዶክሱን ራሱ የሚወክል አይደለም። Because ኦርቶዶክሱን ራሱ ተሳዳጅ ያደረገው አንዱ ትርክት የእነዚህ ሰዎች መጥፎ ስራ ስለሆነ ኦርቶዶክሱ ሙስሊሙ አንደኛ እነዚህን ሰዎች ለአንዴና ለመጨረሻ ጊዜ የአማራ ፋኖ እንዳልሆኑና የብአዴንን ስልጣን ለመተካት የመጡ በጥቅምና በሃይማኖት አማራውን እነሱ ለስልጣናቸው በሃይማኖት አማራውን አታለው mute አርጊ ረኪ በሃይማኖት አታለው የነሱ ጋሬ አድርገውት እየተገፋ የሚሄድ ጋሬ አድርገውት ህዝቡን ለማስጨፍጨፍ የተዘጋጁ ስለሆኑ መፍትሄው እነዚህ የአማራ ፋኖ በወሎ ምናምን ብላ ያሉት ለምሳሌ ወሎየው የአማራ ነፃ አውጭ ሳይሆኑ የአማራ ገዳይ፣ የአማራ አራጅ፣ አሳራጅ ጥላት እንደሆኑ ማመንና ይሄንን ለህዝቡ በደንብ መስበክ ነው መፍትሄው። ስለዚህ አስከፊ እንደሆኑ አንደኛ ከ TPLF ጋር ጦርነት ውስጥ መግባት አይፈልጉም። መሬቱን የራያ መሬት ለ TPLF አሳልፈው ሰጥተዋል። አሳልፈው ሰጥተው ግን እሱ መጥቶ ወሃብያ እንደመሰስኩ ብሎ በትግራይ ሚዲያ ሃውስ ያስነገረውን area ያሉትን ሙስሊሞች ዛሬ እነበለጠ ሸጋና እነንትና እየዘረፉ፣ እየገደሉ፣ እያፈኗቸው ነው። መርጠው ነው የሚያፍኗቸው፣ ራሱ መርጠው ነው የሚገሏቸው። ስለዚህ ወሎ አካባቢ ያለው ኦርቶዶክስና ሙስሊሙ ይሄ ነገር ለኦርቶዶክስም ሆነ ለሙስሊሙ እንደማይጠቅም አውቆ እነዚህን የሃይማኖትና የስልጣን የገንዘብ ጥማትና ሃይማኖትን እንዴት ስስ ብልት መጠቀሚያ አድርገው በተለያየ በሃይማኖት አባቶች እየሰበኩ ራሱ የፋኖን አንድነት የፖለቲካዊ ዓላማ ጥራት መዳረሻ ግብ ላይ የተመሰረተ ሳይሆን ሃይማኖታዊ የሆነ አንድነት ጥምረት፣ እባካችሁ አንድ ናችሁ እንደዚህ ምናምን እየተባለ እየተባለ በሃይማኖት አባቶች፣ ሃይማኖት አባቶች ደግሞ ሴራው ፖለቲካው አይገባቸውም። መጥተው በቃ የቤተ ክርስቲያን ዲያቆኖች ቄሶችን አምጥተው በዛ መልኩ አንድነት እንዲፈጠር እያደረጉ ነው። ወሎ ውስጥ የተፈጠረው አንድነት የሃይማኖታዊ አንድነት ነው። እኛ ግን በሃይማኖትም ይሁን በምን አንድነቱን አይደለም የምንጠላው። የፈጠሩት ግን ካያችኋቸው በቤተ ክርስቲያን አባቶች ተደርጎ እንዴት እንደሆነ እኛ ሚስጥሩ ሁሉን እናውቃለን። የተፈጠረው ሃይማኖታዊ የሆነ ጥቃትና ሃይማኖታዊ የሆነ ከሙስሊሙ የተለየ አንገብጋቢ እና ከሙስሊሙ የተለየ cause እንዳላቸው ተነግረው ተሰብከው ከዚህ በኋላ በቃ እናንተ እንደምንም ብላችሁ ትታችሁ ካላችሁበት ወጥታችሁ ተሰብሰቡ፣ ይህ ሃይማኖታዊ እንትን ነው፣ ከዚህ በኋላ እንዲህ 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 ተብሎ የህዝቡን ስነ ልቦና ስስ ብልቱን የሚያውቁት በተለይ የታጋዩን የአመራሮቹን እንደዚህ አይነት በሃይማኖት በት የኛ ሰው እንትን ነው የተፈጠረው አንድነት ራሱ የአማራ ፋኖ በወሎ የሚለው በራሱ የተፈጠረው አንድነት ካያችሁት ሃይማኖታዊ ይዘት ያለው ግን political ዓላማ ላይ ተግባብተውና ተስማምተው የመጡ አይደሉም።
ደንቆሮ ደንቆሮ አሁን ይሄን አጀንዳ ነው ብለህ እንትን ትላለህ።
ለዚህ ነው ዛሬ ሙስሊሞቹን በስፋት የሚኖሩበትን የቆላማማ አካባቢ ገበሬና ነጋዴዎቹን በሙሉ በማገት እንዳለ ጥናት ሰርተናል። የተዘረፉት በሙሉ በ percent አስቀምጠናቸዋል። የተዘረፉት በሙሉ target የተደረጉ ነጋዴዎችና ምናምን የመስጂድ ኢማሞች፣ የሙስሊም ነጋዴዎች ምናምን ናቸው። ይሄ ሁሉ አጥንተናል እኛ። ከዚህ በኋላ በግልጽ ነው የምንናገረው። ኦርቶዶክሱ ይሄን መረዳት አለበት። ነገሮች በኦርቶዶክሱና በሙስሊሙ ትብብር ካልሆነ የሚፈጠረው ምንድነው? መጨረሻውን ሃይማኖታዊ ይዘት ያለው ክፍፍል ነው የሚፈጠረው። ይሄ ደግሞ ወሎን የሚበትን ነው የሚሆነው። ምንም ልናደርግ አንችልም። እነዚህ ሰዎች ናቸው። ከወዲሁ ማወቅ አለባችሁ። አንድም ሁለትም ሶስት ሰው ብትሆኑ የወሎ ሕዝብ ከተከፋፈለም ከተበተነም በእነዚህ ሰዎች የተደበቀ ዓላማ ጥቅምና ከቤተ ክርስቲያን አባቶች ሃይማኖታዊ እሳቤ የመነጨ ሳይሆን ፖለቲከኞቹ የቤተ ክርስቲያኑን አባቶችና ሃይማኖታዊ እንትኑን ሽምግልናውን ለሴራና ለፖለቲካ ተጠቅመውበት የተፈጠረ አንድነት በመሆኑ ይሄ ደግሞ ነገ ውጤቱ በሙስሊሞች ላይ ዘረፋና ግድያና የሙስሊም መሪ አይመራንም ወደሚል እንትን የተቀየረ በመሆኑ የሙስሊሙን ባህልም ሆነ እምነት political መጠቀሚያ አድርጎ የማጥቃት እንትን እየታየ ስለሆነ ከዚህ በኋላ specially ሙስሊሙ ነቅቶ ይሄን ነገር fight ማድረግ ለኦርቶዶክስ ምዕመኖች ማስረዳት አለበት። አመራሮቹ የተጣመሩትም አንድ የሆኑትም በሃይማኖታዊ ሴራና ሃይማኖቱ ደግሞ ለኦርቶዶክስ የሚጠቅም አለመሆኑ ከፖለቲካ አንጻር እንደሆነ በማስረዳት ህዝብ እንደ ህዝብ social media ላይ ያለው ክርስቲያንና ሙስሊም እርስ በርሱ በሚጣላበት ሳይሆን አንድ ሆኖ ከእውነተኛ ታጋዮች ጋር ሆኖ because እየተጠቁ ያሉት እየተገደሉ ያሉት ሙስሊሞቹም ኦርቶዶክሶቹም ስለሆኑ ታጋዮቹም ፋኖዎቹን ካያችኋቸው ኦርቶዶክሶቹም ሙስሊሞችም ስለሆኑ እነሱንም በሚያተርፍ እነዚህንም በተሳሳተ መንገድ የሚሄዱት ወይ ወደ ተስተካከለው መንገድ እንዲሆኑ ወይ ደግሞ ጠላት ተብለው ተፈርጀው እንዲወጉ ሙስሊሙና ኦርቶዶክሱ አብሮ መቆም አለበት ለወደፊት አንድነታችን። ስለዚህ አብዛኛው ኃላፊነት መሆን ያለበት ማስረዳት ያለባችሁ ከእንደ ህዝብና እንደ social media ላይ እንዳለ ክርስቲያንና ሙስሊም የጎንዮሽ ግጭት እንዳይመጣ የ political ዓላማቸው ግን ሃይማኖታዊም የጥቅምም ይዘት ያለው መሆኑን በደንብ ማስረዳት አለባቸው። በደንብ ማስረዳት አለባቸው። ምክንያቱም ሙስሊሙ በተለይ ሁለት ድርብ ኃላፊነት ነው ያለበት። አንደኛ የራሱ ሙስሊም ማህበረሰብ ማንቃት ማደራጀት አለበት። የተደራጁም አሉ። በተለያየ እንትን ውስጥም reaction እያደረጉ ያሉ አሉ። እነዚህ የተደራጁት ካያችኋቸው በመንግስትም ጋር ሆነው ይሁን በምንም react እያደረጉ ነው፣ እየተናገሩ ነው እየወጡ። So እነሱ በትክክለኛው መስመር ላይ ቆመው fight የሚያደርጉበት ነገር መደገፍ፣ ማመቻቸት፣ ሀሳብ ማንሸራሸር፣ ይበልጥ ሙስሊሙን ማንቃት፣ ሙስሊሙን በምናነቃበትና በምናደራጅበት ጊዜ ደግሞ ሃይማኖታዊ ልክ እነሱ እንደመጡበት መንገድ ልክ ለክርስቲያኑ ስጋት የሚሆን አደረጃጀት ወይም ዝም ብሎ በሃይማኖቱ ብቻ ከአንድ ሰው ክርስቲያን ስለሆነ ጥላቻ ላይ የተመሰረተ እንዳይመስል እንዳይሆንም ዓላማው ራስን መከላከል ላይ የተመሰረተ ከሙስሊሙ ከክርስቲያኑ ምዕመን ጋር ምንም አይነት ግጭትም ሆነ የሀሳብ ልዩነት ኖሮት political ዓላማ ኖሮት በእነሱ ላይ ጥቃት ለማድረስ እንዳልሆነ በማሳወቅ ይሄንም ሙስሊሙን በማደራጀትና ለኦርቶዶክሱ ነገሮችን በሀሳብ በግልጽ በማድረግ ሁለት ኃላፊነት ይዞ ሙስሊሙ መደራጀትና social media ላይ በስፋት መስራት አለበት። መፍትሄው ይሄ ነው። መፍትሄው በክንድና በክንድ ብቻ ነው። መፍትሄው እነዚህ ሰዎች ነፍጥ ይዘው በተመቻቸውና ደካማ ሰዓት ባገኙበት ጊዜ እየተኮሱና እየገደሉ እንደፈለጉ መፏለል ስለሆነ የፈለጉት መፍትሄው መዋጋት ነው። የምትዋጋው ሙስሊሙን በማንቃት ራሱን እንዲከላከል በማድረግ ኦርቶዶክሱ ጋር ግጭት እንዳይፈጥር በማድረግ እንደ ምዕመን ማለት ነው በማድረግ ሙስሊሙ ነጠላ ኃላፊነትን መወጣት አለበት። በዚህ ትግል ላይ ራሱን ማደራጀት አለበት። ገባችሁ? ምክንያቱም ሃይማኖታዊ እንትኑን ካያችሁት የመስጂድ ኢማሞች የተጠቁ ነው። የሙስሊም ባለሀብቶች የተጠቁ ነው። Narration ኑ ይሄ ሰለፍያ ወሃቢያ የሚለው ነገር ልክ የ TPLF ን አስወገድ ነው ብለን ካሰብን ከ5 ዓመት በኋላ ተመልሶ መጥቷል። በማን መጣ? በአማራ ፋኖ ስም በብሔርተኛ ስም መጥቶብናል። ስለዚህ እኛ ተወደደም ተጠላም በምንም ይጠናቀቅ በምንም እኛ እንደ ሙስሊም ከነሱ ሰዎች ጋር fight እናደርጋለን። አይቀርም በቃ። ምክንያቱም የማይቀርበት ምክንያት ወሃብያና ሰለፍያ ብሎ የመጣውን ኃይል ታግለናል። ትናንትና በሰልፍ ታግለናል። አሁን በሰይፍ ትታገላታለህ ወዴ። ምክንያቱም ሊያጠፋህ ነው የመጣ። ምን ሁልጊዜ እየተሰለፍክ አፍህን ስትከፍት አየው። ሰይፍ ይዞ ለመጣ ሰይፍ ይዘህ መቆም አለበት። እንደ ሙስሊም ከዚህ በኋላ ከአሁን በፊት ወሃብያ ተብሎ TPLF መጥቶ እያሰረ እያሳደደ እየገደለ 27 ዓመት አሁን ተበልቶበታል። ድጋሚ መጥቶ ሰለፍያና ወሃብያ እያለ ነው ፋኖ ነኝ ብሎ። ይሄን ደግሞ ቆመህ ሰልፍ ተሰልፈህ አይደለም ነፃ የምታወጣው፣ በሰይፍ ነው ነፃ የምትወጣው። ሰይፍ ይዞ ነው የመጣ። ትናንትና የተበላበትን ጅል ፖለቲካ መጥቶ አሁን እዚህ ወሃብያ ምናምን እያለ ለሀጭን አዝረበርባለሁ ሲል ሰይፍ ይዘህ ትነሳለህ፣ ራስህን ነፃ ታወጣለህ። ህዝባችን እናደራጃለን። እነሱ ጠላት አድርገው የፈረጁት already ህዝቡ እየነቃ ነው። እነሱ ጠላት ብለው የፈረጁት ዛሬ እያሽሟጠጡ ነው። እናንተ እንዲህ ናችሁ፣ እናንተ ጋላ፣ እናንተ ፍልስጤም፣ እናንተ ላበሉ እንጂ ምናምን። አዎ እኔ ልንገራችሁ፣ ከዚህ በኋላ ሙስሊሙ እንደ ሙስሊም ይደራጃል፣ እንደ ሙስሊም እንትን ይላል እንጂ እንደ በፊቱ ሰልፍ የሚወጣም የለም። ሲጀመር ያረጀ ያፈጀ አስተሳሰብ ስለሆነ እናንተ ውሃብያ ብላችሁ ከመጣችሁ የፈለጋችሁትን ጋላ በሉ፣ የፈለጋችሁትን አሸባሪ በሉ፣ እኛ እንደ ሙስሊም እንደራጃለን፣ እንደ ሙስሊም እንደራጃለን። ከየትኛውም አካባቢ ካለ ሙስሊም ጋር እንሰራለን፣ እንደራጃለን፣ በሀሳብ እንሞግታለን። Specially እንደ አማራ ሙስሊም በየትኛውም አካባቢ ቀጣይም በዚህ በሮመዳን እየመጣ ነው፣ ትንኮሳ ሊፈጽሙ ይችላሉ። የትኛውም አካባቢ ላይ ማታ ማታ የተራዊ ሶላት ሚዲያ ላይ መናገር አለብን። ማታ ማታ ኢንሻ ሶላት፣ ተራዊ ሌሊት ተሐጁድ እንቅስቃሴ ያለ ሙስሊሙ በተለያየ መስጂድ ይንቀሳቀሳል። ያን ራሱን እየጠበቀ እንዲንቀሳቀስ መልእክት መተላለፍ አለበት። እዚህ ቲክታክም ላይ በየትኛውም ባገኛችሁት አጋጣሚ አንቁ። ምክንያቱም ጥቃት ሊፈጽሙ ይችላሉ። አሁን ከዚህ ማታ ማታ አሁን በዚህ በሮመዳን ወር ማታ ማታ ነው እና ሙስሊሞች በተቻላቸው አቅም ራሳቸው እንዲጠብቁ ተደራጅተው እንዲሄዱ በሙስሊም ሲገቡ ሲወጡ ከመስጂድ እንዲህ አይነት ጥቃት ሊፈጽሙ ይችላሉ። ዓላማቸውም ይሄ ስለሆነ በየትኛውም አካባቢ በአማራ ክልል የሚንቀሳቀስ ሙስሊም ራሱን ለዚህ ዝግጅት ማድረግ አለበት። እኔ ይሄን ነው የምለው። ኦርቶዶክሶች ደግሞ አብረው ሆነው ዋጋ እየከፈሉ እነዚህ ሙስሊም እንትኖችን protect እያደረጉ ይሄ እንዲህ አይነት ነገር አንቀበል። ሲጀመር ዓላማችን ሃይማኖት አይደለም። ዓላማችን ሃይማኖታችንንም ባህላችንንም ቋንቋችንንም ሁሉ ነገራችንን መጠበቅ ነው። ይሄን ደግሞ በአማራነት ነው። ርዕዮተ ዓለማችን አማራነት ነው፣ ከሌሎች ጋር እኩልነት ነው ብለው የተነሱ አሉ። እየሞቱም ነው። በሃይማኖት ተለያይቶ አይደለም እየሞቱ ያሉት፣ ዋጋ እየከፈሉ ነው ያሉት። ስለዚህ ምንድን ነው እነሱን መደገፍ፣ እነ ኮሎኔል ፈንታው ሙሀቤን አብረው ያሉት ሰራዊት እነሱን protect ማድረግ ገባችሁ? እነሱ ጠፉ ማለት ልንገራችሁ፣ እነሱ ጠፉ ማለት እንደነሱ ህልም እኛ ፊት ለፊት ከነሱ ጋር ነው የምንገናኘው ማለት ነው፣ ፊት ለፊት። ስለዚህ እነዚህ መጠበቅ እንዳልኩት ለሙስሊሞች specially ለሙስሊሞች ይህን ሃይማኖታዊ ነገር ስታነሱ because ኦርቶዶክሱ እዚህ አብሮ እየሞተ ዋጋ እየከፈለ እነ ኮሎኔል ፈንታው መሀቤም ጋር ሆነ ሌሎቹ ጋር እያያችሁ በየትኛውም አደረጃጀት ውስጥ እያለ ትርጉሙ እንዳይሳሳት። አሁን አንዳንድ ጊዜ የሆነ ስለ ሃይማኖት ሲነሳ እኛ የምንወደው እንደዚህ ምናምን የሚደግፉትም የሚወዱትም ኮሎኔል ፈንታው መሀቤን ምንትን የሚሉትም እንደውም ከሙስሊሙ በላይ ኦርቶዶክሶቹ ናቸው። ገባችሁ አይደለ? ከሙስሊሙ በላይ። ስለዚህ ይሄንን ታሳቢ በማድረግ ለይቶ የ political አስተሳሰቡ ግን ሃይማኖታዊ ይዘት ያለው እንደሆነና ዋናው መሰረቱ አባይ ማዶ እንደሆነ የወሎ ፖለቲካም አይደለም። ስለዚህ ይሄን ደግሞ ዘመድኩንን ጎብኙት፣ ነገሮችን በደንብ ትረዳላችሁ ምን እየተካሄደ እንደሆነ። ይሄን ነው የምለው። በጣም አረዘምኩ፣ ግን ከዚህ በኋላ ስለምንሰራበት በዚህ አቋም ስለምንሄድ እንዲሁ ዝም ብሎ በመሸፋፈን ስለማንሄድ ነው። በጣም ይቅርታ ሁላችሁም።